ቶሎ ወደ ገደለው ስገባ ማለት ነው። አሁን የተሰጠው interview እጅግ በጣም ነውር፣ ጌታ ምስክሬ ነውር ነው። ለምን መሰለህ ነውር ነው ያልኩት?
እንዴት እንደመጣች ግን የማውቀው ጉዳይ ደግሞ አለ። ፖለቲካም አይደለም እዚህ ውስጥ ያለው፣ አንድ ሰው ነው ያለው።
ለምን መሰለህ ነውር ነው ያልኩት? አሁን በጣም smart way ራስህን ካደረግከው ውስጥ ልክ እንደ ሙያክ እንደሆነ ሙያክ አስገድዶ ነገሮችን እንትን ለማውጣት ምናምን ምናምን እንደ እኔ ግን ልንገርህ፣ እኔ ለምሳሌ ብር ተከፍሎት ነው የሄደው ምናምን የሚሉትን አልስማማም በዛ። እኔ ምልህ ግን ምን እንደሆነ ታውቃለህ? ተንገብግበህ የብር መውደድህ ልክ ቅጣጣብክና ተንገብግበህ ነው የሄድከው። ገባህ አይደለ? ተንገብግቦ መሄድ ታውቃለህ። አሁን ይህንን አንድ ነገር ልበልህ፣ አይምሮ ቁጭ በልና እችን ቪዲዮ እንድታይልኝን አድርሱልኝ ከቻላችሁ ማለት ነው። አንድ ሰው ተከሰሰ፣ ህግ ማለት ነው። ተከሰሰና አንድ case ባለሙያው ፖሊሱ እንዲመረምር ተሰጠ። ያ ፖሊስ ሌላ ፖሊስ መጥቶ ያ ሰውዬ እየሰራ ያለውን እየመረመረ ያለውን ምርመራ ወስዶ ነጥቆ ሄዶ እኔ መርምሬ ያመጣለሁ ብሎ case ኡን አይወስድም። ሲጀመር ይሄ case አንተ ጋር አልመጣም። ይዞት የመጣው እዮሃ ሚዲያ ነው። እዮሃ ሚዲያ የሚቀጥለውን part አስፈላጊ የሆነ ነው ብለው ካመኑ ይዘው መቀጠል ሲገባቸው ተሽቀዳድመ ባህር ዳር ደርሰ ሄደ ሰዎቹን አግኝተ፣ ምክንያቱም የብር ጉዳይ።
እንዴት እንዳመጣት አውቃለሁ። ምኑን ሁሉን ነገር እንዴት እንዳመቻቸላት አውቃለሁ። ራሱ በነገሮች ላይ ሰውየው ራዛው ቪዲዮ ላይ አሻንጉሊት እንደዚህ ስላልኩ አሁን ነገ ምን እንደምባል አውቃለሁ ብሎ ኃላፊነት ወስዶ ነው የተናገረው። አንድ ሰው አለ ያመቻቸው፣ ወደዚህ ያመጣት ህፃን ሄበን ያንተስ ልጅ አይደለችም? እንዴት ዝም ብለህ ታልፋቸዋለህ አለች። እንዴትስ ይሄን ታስተላልፋለህ?
Case ለአንተ ምንህም አይደለም፣ ምንህም አይደለም፣ ምንህም አይደለም። በጣም በሚገርም አሳፋሪ ነውረኛ ሰው ነህ። እግዚአብሔር ምስክሬ ነው። ራስን እንደ mature አእምሮ እንደሚያስብ እንደሚያመዛዝን ሰው አስበው ከሆነ በእውነት ነው ምልህ፣ ቆም ብለህ አሰብ አድርግና ነውር በሰው ደም በሰው እንባ ነው እየቀለድከው። ሌላው ደግሞ ከተናገርከው ውስጥ አንዱ ሲስተር አበቄለሽን ያመጣት አንድ ሰው ነው፣ እሱ ረድቷት ነው። Why not? ታዲያ ረድቶ የሆነ ሰው ላያመጣት ነው? የፈለገ አይነት ሰው ያምጣት እችን ሴት ማንም ይሁን፣ it's not politics። እቺ ሴት ልጇ አልሞተችባትም፣ ሞታባታለች እኮ። ፍርድ ቤት ዘመዱ ነው 25 ዓመት የሚፈርደው አይደለም እኮ። ህፃኗ አልሞተችም እንዴ? ሞታለች። ሲጀምር ሌላው አንድ ጥያቄ ለራስህና ለአንተ አይነት ነውረኛ የደፋሪ ቤተሰቦች፣ ያው ደፋሪዎች ናቸው እነሱ እንኳን ቢባልጉም እኔ አልተደነኩም፣ ትልቅ ባለጌ ስላላቸውና ባለጌዎች ስለሆኑ ማለት ነው። አንተ ደግሞ በጣም ነውረኛ የገንዘብ መውደድ ልክ ቅጥ ያጣ ሃይማኖት ከሃይማኖት የምታባላ አይነት ሰው ነህ።
እኔ አሁን ጊዜውና ቦታው ስላልሆነ እማልገልጸው እንዴት እንደመጣች ግን የማውቀው ጉዳይ ደግሞ አለ። ፖለቲካም አይደለም እዚህ ውስጥ ያለው፣ አንድ ሰው ነው ያለው። እንዴት እንዳመጣት አውቃለሁ። ምኑን ሁሉን ነገር እንዴት እንዳመቻቸላት አውቃለሁ። ግን ያ ማመቻቸቱና ማምጣቱ አሁን ለምን አመጣኸው ለምን ብለን አንወቅሰው። የመጣችበት ምክንያቷን ባላቅም እሷ መታ ስትጠየቅ ለነገሩ ግልጽ እኮ ነው፣ ተናግራለች እኮ፣ ፍትህ ነው ያለችው። እንዲህ ልጄን ደፍሮ 25 ዓመት ተፈርዶበት አምኖ እንኳን እስሩን እንዳይጨርስ ይግባኝ ጠይቋል። ሲጨራሽ የተሻለ ፍትህ እኛ ይግባኝ እኛ አልጠየቅንም ብላለች። ግን እነሱ ጠየቁ። መቀዳደም አለ በህግ እንደምታውቂው። ይግባኝ የመጀመሪያ ፍርድ ቤት ተፈረደ አይደለ? በይግባኙ ደስ ያልተሰኘ ሁለቱም አካል ነው የሚፈርደው። ይግባኝ የመጠየቅ መብት ነው ብሏል። ስለዚህ አቃቤ ህግ አልጠየቅም። 25 ዓመቱን አጽንቶለት ትቶታል። ነገር ግን እሱ 25 ዓመቱ ይበዛብኛል ይበዛብኛል ሳይሆን ነፃ ነኝ ብሎ ጠየቀ። ከዛ ቀጠሮ ተሰጠ አይደለ? አሁን ሊወጣ ነው፣ ወንድምም አለው እንደዚህ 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 ብላ ያመጣችው የሚመስለኝ እኔ መረዳት የፍትህ ጥያቄ ነው። አሁንም ቢሆን እንዳይወጣ የኢትዮጵያ ሕዝብም ያግዘኝ የሕዝብም ይፍረደኝ ነው አንዱ የመጣችበት መንገድ።
የሚመስለኝ።
በእውነት ነው የምልህ፣ ቆም ብለህ አሰብ አድርግና ነውር በሰው ደም በሰው እንባ ነው እየቀለድከው። ሌላው ደግሞ ከተናገርከው ውስጥ አንዱ ሲስተር አበቄለሽን ያመጣት አንድ ሰው ነው፣ እሱ ረድቷት ነው። Why not? ታዲያ ረድቶ የሆነ ሰው ላያመጣት ነው? የፈለገ አይነት ሰው ያምጣት እችን ሴት ማንም ይሁን፣ it's not politics። እቺ ሴት ልጇ አልሞተችባትም፣ ሞታባታለች እኮ። ፍርድ ቤት ዘመዱ ነው 25 ዓመት የሚፈርደው አይደለም እኮ። ህፃኗ አልሞተችም እንዴ? ሞታለች። ሲጀምር ሌላው አንድ ጥያቄ ለራስህና ለአንተ አይነት ነውረኛ የደፋሪ ቤተሰቦች፣ ያው ደፋሪዎች ናቸው እነሱ። እነሱ እንኳን ቢባልጉም እኔ አልተደነኩም፣ ትልቅ ባለጌ ስላላቸውና ባለጌዎች ስለሆኑ ማለት ነው። አንተ ደግሞ በጣም ነውረኛ፣ የገንዘብ መውደድ ልክ ቅጥ ያጣ ሃይማኖት ከሃይማኖት የምታባላ አይነት ሰው ነህ። አዎ እግዚአብሔር ምስክሬ ነው። ልንገር አንድ ነገር፣ አሁን አንድ ነገር ልበልህ። አንተ ግን የእውነት አእምሮ አለህ? አእምሮ አለህ? የማናት የሄቨንን ማህፀን ይሄ ማህፀኗን ይመስላሉ፣ ብልቷን ይመስላሉ። እንዴት ሆኖ ነው? ብልቷ እኮ ፊቷ አይደለም፣ እነሱ የእሷ ብልት ይመስላል ተብሎ ጥያቄውን መጠየቅ የብልግና ክልክ አይደለም እንዴ? እናትየው ሚዲያ ላይ የለቀቀችው ብለህ ማለት ነው የለቀከው። እኔ በዘመኔ አውሬ አይቻለሁ። የሰውየውም ወንድም ምናምን አያስደንቀኝም። የሰውየው ሚስት ግን ከባሏ የምትበልጥ አውሬ ክፉ፣ እግዚአብሔር ምስክሬ፣ ሳያት መንፈሷ እንዴት እንደሚታይ ነገር ሰማይንና ምድርን የፈጠረው አምላክ ይፋረዳት፣ ይፋረዳት። ሰው ዝም ሊል ይችላል። ሰው የሆነ ነገር ጮሆ ዝም ሊል ይችላል። የሰማዩ አምላክ ግን ዝም አይልም። It's a matter of time፣ የጊዜ ጉዳይ ነው። የጊዜ ጉዳይ ነው። ይሄ የእሷን ብልት ይመስላል። ብልቷን እንዴት አወቃችሁት ነው አሁን ጥያቄው። ደግሞ ሲያመጣ ብልቷን እየከፈተች ታይ ነበር። እንዴት አወቅሽው? እናቱ እንኳን የልጇ ብልት color ኡ ምን እንደሚመስል አታውቅም። ይሄ ፈረንጅ ነው። Edit እኮ ይደረጋል። Edit ሲደረግ color ኦች ነጣ ሊሉ ይችላል። ምን filter የሚባል ነገር የለም እንዴ? ፈረንጅ ቅልጥ ብለን ነጭ ሆነን መልካችን ይመጣል እኮ። የወደቀች ሕፃን ልጅ የተኛች ልጅ እኛ አላየንም፣ አይናችን አያይም፣ እኛ እውሮች ነን። የንቀትህ የብልግና የቆሻሻነት ልክ ይህ ድረስ አንተን የደገፉ ሰዎች እንዳንተ አይነት mental የሌላቸው።
የእሷ ይሄን ጥያቄ ተጠይቃ በእርግጥ ይሄን መልስ አይደለም ግን ከሰጠችው ነገር የምንረዳው እና ጠቅላላ እንባዋ እንደዛ ያን ጉዳይ ይዛ የመጣችው የሚናገረው ይሄንን ነው። እንዴት መጣች ለሚለው ግን አንድ ሰው አለ ያመቻቸው ወደዚህ ያመጣት። እሱ ለምን እንዳመጣት ራሱ ቢጠየቅ ጥሩ ነው። ግን ከኋላ አንድ ሰው እንዳለ ግን አውቃለሁ። እሱን አሁን ጊዜው ስላልሆነ ዋጋም ስለሚያስከፍለኝ እንዲህ ነው እንዲያ ነው አልልም። አሻንጉሊት እንደዚህ ስላልኩ አሁን ነገ ምን እንደምባል አውቃለሁ ብሎ ኃላፊነት ወስዶ ነው የተናገረው። ኃላፊነት ወስዶ የተናገረውን ነገር እራሱ በኃላፊነት ፍረዱበት ሰውየውን። አየሽ፣ በተናገረው ነገር ወስዳችሁ ፍረዱበት እንጂ እኔ አልከረክምለትም፣ እኔ አላረምለትም። ይሄን ይሄን እያረምኩ እሺ፣ ሌላ ሌላ ቦታው ግን ደግሞ ይሄ ሲንሸኳሸኩ እንደዚህ እንዴት ይሆናል? እንደዛ ከነ ነው ያወጣሁት። እኔ በነገሮች ፕሮግራም ስሰራ አንድ ጸባይ አለኝ። ፕሮግራም ስሰራ እኔ እና አንቺ እንደዚህ interview እየሰራን ጉዳዩ ካልገባኝ ጉዳዩ ካላመንኩበት እዚሁ እፋጠጥሻለሁ። አብራሪልኝ፣ ንገሪኝ፣ ምን ማለት ነው ምናምን የሚል ጥያቄ ልጠይቅ እችላለሁ። እዚሁ ላይ ይሄ ካሜራ ላይ የሚያዝ ነው አይደለ? ይሄ ይወጣል። ግን ሳልጠይቅሽ ምን ሳልልሽ ሳታብራሪልኝ አሳልፌ በኋላ መቁረጥ ግን አላደርገውም።
I love her። በሃይማኖት ልታደርገው ፖለቲካ ልታደርጉት አንተ ሆዳም ነህ። በቃ ይህን ነው የምነግርህ። ሌላው እንኳን እኔ እንደውም ፖለቲካ ሊያደርጉት የሄዱ ሰዎች ምናምን ሊያደርጉ እነሱ እንዳንተ አላናደዱኝም። ለምን መሰለህ? መብታቸው ስለሆነ የሆነ ሰው የእነሱን mental ተጫወተባቸው የሆነ ነገር አለና በቃ መሰላቸው። በፖለቲካ የሚሰዱት በብሔር የሚሰዱት እንደፈለጉ ይመቻቸው እነሱ። አንተ ግን straight forward ጨካኝና ክፉ ሰው ነህ። ከረዳ የኢትዮጵያን ሕዝብ ይቅርታ፣ እኔ የዩቲዩብ ብር አጓጉቶኝ ነው ይህንን ያደረግኩት። ሲስተር አበቄልሽ ይቅር በይኝ፣ ያመጣት ሰው አለ ምናምን፣ ሌላ ብልግናህን አትጨምር። ሲስተር አበቄልሽ አንዲት ኢትዮጵያዊት፣ እኔ ኢትዮጵያዊት እንኳን ባትሆን፣ ፈረንጅ ብትሆን፣ ከሌላ ከኬንያም ትምጣ ከሌላ ሀገር ብትመጣ she's a ሰው፣ ሴት እናት፣ የልጅ እናት ነች። አንተ ባለጌ ነህ በጣም፣ እግዚአብሔር ምስክር፣ ነውረኛ ነህ። በጣም ነውረኛ ክፉ ሰው ነህ።